በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ስንክሳር ዘወርኀ ነሐሴ ነሐሴ 2። በዚህች ቀን መኑፍ ከሚባል ሀገር ቅድስት አትናሲያ አረፈች። የዚህችም ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሐሳብ አሰበች። ወደ እርሷም የሚመጡትን እንግዶች ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራዋም ይወዷት ነበር። ከዚህም በኋላ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ሥራ መለሱትና ኃጢአትን አብዝታ ትሠራ ጀመር። በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳን ዘንድም ወሬዋ ተሰማ። ስለ እነርሱም እጅግ አዘኑ። አባ ዮሐንስ ሐጺርንም ጠርተው ስለ እርሷ የሆነውን ሁሉ ነገሩት። አስቀድማም ከእነርሱ ጋር በጎ ሥራ ስለ ሠራች ወደ እርሷ ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናሲያስ ወዳለችበት ቦታ ደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪ አላት። በነገረቻትም ጊዜ ለረከሰ ሥራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሆና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበረ። በሞት ጥላ ውስጥ እንኳ ብሄድ ክፉን አልፈራም፣ አንተ ከእኔ ጋር ነህና እያለ ይዘምር ነበር። ከአትናቲያስ ጋርም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ አለችው። እርሱም ሰይጣናትን በላይሽ ሲጫወቱ አየኋቸው፣ ሰይጣናት በላይሽ ሲጫወቱ አየኋቸው። ክብር ይግባውና ጌታ ኢየሱስ ክርስቶስን ለምን አሳዘንሽው? የቀድሞ በጎ ስራሽን ትተሽ ወደ ጥፋት ስራስ ተመልሰሻልና አላት። ቃሉንም ሰምታ ደነገጠች፣ ተንቀጠቀጠች። ምን ይሻለኛል አባቴ አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልን አለችው። እርሱም አዎን አላት። እርሷም ወደምትሄድበት ካንተ ጋር ውሰደኝ አለችው። አባ ዮሐንስ ሐጺር ነይ ተከተይኝ አላት። ያን ጊዜም አትናቲያስ ፈጥና ተነስታ በኋላው ተከተለችው። ከገንዘቧም ምንም ምን አልያዘችም። በመሸም ጊዜ ለማደር ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚህ አረፍ ብለሽ ተኚ፣ እኔም ወደዚያ ሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱ እኩሌታም ሊጸልይ ተነሳ። ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ አየ። የእግዚአብሔርም መላእክት የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄደ። ሙታም አገኛት። እጅግም አዘነ። ስለ እርሷም ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህም በኋላ ሄዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውን ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚህችም ቀን የሰማዕት ደሚናና ሰማዕታት የሆኑ ወንድሞቹ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከነገስታት ወገን የሆነች ቅድስት ኢዮጵራቅያስ አረፈች። የእርሷም የአባቷ ስም ኢይጣጉኖስ ነው። የንጉሥም አማካሪ ነበር። የእናቷም ስም ኢዮጵራቅሲያ ነው። እነርሱም ደጎች ነበሩ። ጾምና ጸሎትን ወደ እግዚአብሔር የሚያቀርቡ ነበሩ። ይህችም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራቅሲያ ብለው ጠሯት። ከጥቂት ጊዜ በኋላም አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግላን ገዳም ከእርሷ ጋር ወሰደቻቸው። ይህችም ቅድስት ደናግላኑን ሲያገለግሉ አይታ ስለምን እንዲህ ደከማችሁ? ስለምን እንዲህ ደክማችሁ ትሰራላችሁ? አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ወደ ዲያቆናይትም ሄዳ ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናዊት ሰጠቻት። በደናግላኑም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖች በኋላ እናቷ አረፈችና ቀበሯት። ከዚህም በኋላ ቅድስት ኢዮጵራክሲያ የምንኩስና ልብስን ለበሰች። በጾምና በጸሎት በሰጊድ ተጋድሎ ጀመረች። በየ7 ቀንም ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ። ወደ ውሃ ውስጥ እርሷን የሚጥልበት ጊዜ ነበረ። እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜ ነበር። የፈላ ውሃም በላይዋ ላይ የሚያፈስበት ጊዜ ነበር። ነገር ግን ምንም ምን የጎዳት የለም። ለደናግሎቹም ስለታገሉለት ብዙ ዘመናት ኖረች። ምንም አትታክትም ነበር። በምድር ላይ አትተኛም፣ መላዋን ሌሊት ቁማ በጸሎት ታደር ነበር እንጂ። ከገድሏ ጽናትም የተነሳ ደናግላኑ እስከሚያደንቁ ድረስ 40 ቀን ቁማ ትፈጽም ነበረ። ከዚህም በኋላ ጌታችን በሽተኞችን በማዳን አጋንንትን በማስወጣት የዕውሮችን ዓይን ለመግለጥ የአንካሶችንም እግር ለማስተካከልና ድንቆችን ታምራት በእጆቿ ገለጠ። ዲያቆናዊት ኢዩኤልያም ለኢዮጵራክሲያ መጻሕፍትን የምንኩስናም ሥርዓት አስተማረቻት። በሥራም ሁሉ ትሳተፍ ነበር፣ እጅግም ይፋቀሩ ነበረ። እርሷም ሰማያዊ ሙሽራ ወዳለበት የመንግሥት አዳራሽ የማያልቅ ተድላ ደስታም ወዳለበት ኢዮጵራክሲያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግላን ነገረቻቸው። ወደ እርሷ ሲሄዱም በትኩሳት በሽታ ታማ አገኟት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷም መቃብር ውስጥ ቀበሯት። ወዳጆቿ ኢዩኤሌም ወደ መቃብሯ ሄዳ ጸለየችና በሦስተኛው ቀን አረፈች። ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ደናግላን ጸሎት ይማረን ለዘላለሙ አሜን። ይቆየን።